በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቤተሰቦቼ፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች፣ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ፣ ዛሬም እንደተለመደው አስተማሪ፣ ቁም ነገር አዘል ቪዲዮዎችን የሚገስጹ የሚያስተምሩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ በእግዚአብሔር ስም እጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን እንዳትረሱ። መንፈሳዊነትን እናስበልጥ እላለሁኝ። በቀጥታ ወደ ዛሬው ትምህርታችን እንሄዳለን። አብራችሁን ቆዩ።
ብዙ ሰው ቤተክርስቲያን ሲመጣ ሴቶቹ እዚህ እንዴት እንደምታምሩ፣ እንዴት እንደምትሸፋፈኑ፣ ምናልባት ግን ከዚህ ስትወጡ ደግሞ ወይ ሰርግ ላይ ስትሄዱ ደግሞ የአሁኑ ዘመን መገላለጥ ሕግና ስርዓት እስኪመስል ድረስ። በክርስትና ይሄን ልበሱ ይሄን ልበሱ አትባሉ። ገላን መሸፈን ግን ዝቅተኛው ግዴታ። ምክንያቱም ገላ የክርስቶስ ማደሪያ እንዲሆን የተፈለገ ነው። ቅድም እንዳልኳችሁ የክርስቶስ ከተማው ነው። ሰውነታችሁ የእግዚአብሔር ቤተ መቅደስ እንደሆነ አታውቁምን ይላል ቅዱስ ጳውሎስ። ሰውነታችን የእግዚአብሔር ቤተ መቅደስ ነው። የእግዚአብሔርን ቤተ መቅደስ አክብሮ መያዝ ተገቢ ነበረ፣ ግን እናራቁተዋለን። እንዲያውም ለገበያ እናወጣዋለን። እንደ ችርቻሮ፣ እንደ ሱቁ፣ በየልብስ ቤቱ እንዳሉት አሻንጉሊቶች ሰውነቶቻችን ምልክቶቻቸው እስኪታወቅ ድረስ የዝሙት ማሻሻጫ፣ ነፍሳችን ዝላለች። በእውነት ፍቅረ ዓለም ነግሶብናል። ፍቅረ ዓለም በጣም ክፉ ነው። ክርስቲያኖች፣ ዓለምን የሚወድ ሰው፣ ዓለም ማለት ሌላ ነገር አይደለም። እኛ ውስጥ ያለ ፍላጎት፣ በምንጠቀምባቸው ዕቃዎች ያለ ፍላጎት፣ ለምንለብሳቸው ልብሶች ያለ ፍላጎት፣ ለምንቀመጥበት ለሌላውም ነገር ያለን ፍላጎት፣ በኦርቶዶክሱ ዓለም ይሄ ተገድቦ ነው የኖረው። ተገድቦ ትምህርታችንም ስርዓታችንም ያን የሚመለከት ነው እና ሰይጣን ይሄ መሳሪያው ነው። ሰይጣን ሰዎችን በሌላ መንገድ አይደለም ይዘው በፍላ
አመፅም የተጀመረው በቃየል ነው። ወንድም መግደልም የተጀመረው በቃየል ነው። የምድራችን የመጀመሪያው ሞትን የቀመሰው ማን ነው? ባለፈው ነግራችኋለሁ። አቤል አባታችን ነው ማለት ነው። ስለዚህ የጻድቁ አቤል በረከቱ ይደርብንና እመቤታችን በአቤል የዋህነት ተመስላለች። ለምንድን ነው የገደለው ሲባል በእህቱ ምክንያት ቢሆንም እንደገና እግዚአብሔር ደግሞ አሁንም ስራ ሰርቷል። አዳም ምን አደረገ? በሉ በእህት ምክንያት ከምትጣሉ መስዋዕት አቅርቡና እግዚአብሔር የተቀበለውን መስዋዕት እኔ እሱን ሐሳብ እቀበላለሁ አለ። እሺ ብለው አቤል እንትን ነበረ፣ እረኛ ነበረ። ቃየል ደግሞ ገበሬ ነበረ። ቃየል ከሚያርሰው ከእህሉ ላይ አመጣ። አቤል ደግሞ ከሚጠብቃቸው ከብቶች መካከል ጥፍሩ ያልዘረዘረ፣ ቀንዱ ያላረረ፣ ቀንዱ ያልከረከረ፣ ጸጉሩ ያላረረ ጠቦት የሆነ በግ አመጣና ንጹህ በግ ማለት ነው። By the way ይህ አገላለጽ ንጹህ፣ ምንም እንከን የሌለበት ንጹህ በግ አምጥቶ መስዋዕት አቀረበ። ቃየል ግን ምን አለ? እግዚአብሔር ሰው አይደለ፣ ለእግዚአብሔር መስዋዕት ሳቀርብ አይበላው አይጠጣው፣ ምን እንክርዳድ ቢኖረው ባይኖረው ብሎ አሰስ ገሰሱን ከነገለባው ከነ እንክርዳዱ አምጥቶ መስዋዕት አቀረበ። ለእግዚአብሔር ንጹህ መስዋዕት ስላላቀረበ ተቀባይነትን አላገኘም። እግዚአብሔር አቤልንና መስዋዕቱን ተመለከተ ነው የሚለው። ተመልከቱ፣ አቤልንና መስዋዕቱን ሁለቱንም ነው የተመለከተው። ስለዚህ እግዚአብሔር እኛን ሲመለከተን ከነ ድርጊቶቻችን ነው። እምነታችንንም ያያል፣ ስራችንንም ያያል። እምነት ያለ ስራ ከንቱ ነው ማለት ነው። የልብ ንጽህናም አለበት፣ ስራውም ደግሞ ይመሰክራል ማለት ነው። በዚህ የተነሳ ወደ ወንዝ ወሰደው። አቤል ወንድሜ ና እንሂድ ውሃ እንጠጣ አለው። ወሰደው፣ ሄዱ። ወደ ወንዝ ጎንበስ ብሎ ሲጠጣ በዛው በድንጋይ ደፍቆ ደሙን አፍስሶ ገደለው። የአቤል ደም ከምድር እስከ ሰማይ ድረስ ወንድሜ ቃየል ገደለኝ፣ ወንድሜ ቃየል ገደለኝ እያለች እየጮኸች ወደ እግዚአብሔር ሄዳ በሰማይ ላይ አስተጋባች። መላእክቶች እስኪሰሙ፣ ቅዱሳን እስኪሰሙ ድረስ ማለት ነው። ቅዱሳን መላእክቶች እስኪሰሙ በሰማይ ላይ አስተጋባ። የመጀመሪያው ሞትን የቀመሰው ሰው፣ የመጀመሪያ ጊዜ ከምድር ወደ ሰማይ ሞቶ ያረገ፣ ሞቶ የሄደ አቤል ነው ማለት ነው። ሞትን ለመጀመሪያ ቀምሶ የሄደ ማለት ነውና ከዛ እንግዲህ ወንድምና ወንድም መገዳደል ተጀመረ። እንዲያውም አባቶች ሲናገሩ ለቃየል ወንድምን መግደል ያስተማረው ሰይጣን በቁራ ተመስሎ መጥቶ አንደኛው ቁራ አንደኛውን ቁራ ሲነክሰው ወይም መጥቶ ሲጥለው አሳየና አሃ እንደዚህ ማድረግ ለካ እችላለሁ ብሎ እሱን ተማረ ይላሉ። ለምን? የመጀመሪያ ፍጥረቶች ስለሆኑ እንዴት እንደሚገደል አያውቅም፣ መግደል የሚባለውን ሐሳብ አያውቅም ማለት ነው። እንዲህ ብታደርገው ይሞታል። ሰው ሕያው ይመስላቸው ነበረ ማለት ነው። ስለዚህ ሰይጣን ግን እንደሚሞት ቀድሞ አውቋል። ስለዚህ ከሰው ልጅ ይልቅ ቀድሞ በእውቀት ዲያብሎስ ሰው ፈዛዛ በነበረበት ሰዓት ሰው ሊሞት ይችላል ወይስ አይችልም? ከተሰናከለልኝ ዕፀ በለሱን በልቶ ከወደቀልኝ አሁን ደግሞ ይሞታል ማለት ነው። ይሞታል ወይስ አይሞትም? እስቲ ላገዳላቸው። እኔ ልግደለው አላለም፣ ላገዳደል ነው ያለው። ለምን? ሰይጣን ሁልጊዜ ፊት ለፊት መምጣት አይፈልግም፣ መደበቅ ነው የሚፈልገው። የሆነ አካል ውስጥ ተደብቆ ማጥቃት ነው የሚፈልገው። ፊት ለፊት መጋፈጥ አይፈልግም። ለዚህ ነው በቃየል ልብ ውስጥ ሆኖ ወንድሙ አቤልን የገደለው። ይሄ ግፍ አሁንም ይፈጸማል ይላሉ አባቶች። ቅድም እንዳልኳችሁ የኃጢአት የአዳም ኃጢአት እንደተፈጸመ በአሁኑም ዘመን አሁንም ደግሞ በመጨረሻው ዘመን ቅትለተ አቤል ወይም ኃጢአተ ቃየል ይፈጸማል። አይደለም ምድር ከተፈጠረች እስካሁን ድረስ ሁሉም እየተገዳደሉ ነው። አሁን ግን ይብሳል። በምን ሲባል ጽንስ ማጨናገፍ በራሱ ሰውን በከንቱ መግደል ነው። ሰውን በከንቱ መግደል ነው። እንደገና ነገር ፈልጎ ሆን ብሎ ተተናክሎ የሰውን ሚስት አስርቱ ትእዛዛት ውስጥ እኮ የመጨረሻው የወንድምህን የባልንጀራህን ንብረት አትመኝ የተባለው ይሄ ነው። የአቤል የወንድሙን ንብረት ሚስቱን ተመኝቶ ስለወሰደ ነው ወንድሙን የገደለው። ለሞት የሚያበቃ ስለሆነ መጥፎ ምኞት። ስለዚህ አሁንም ባለንበት ዘመን ሁሉም ሰው ፍቅር ስለሚቀዘቅዝ ሁሉም ሰው የሰው ይመኛል። ያ ማለት የቡዳ መንፈስ ማለት ነው። አሁን ቃየል ውስጥ ሆኖ መንፈስ የአቤልን ተመኝቷል ማለት ነው። ልክ ዛሬ በፌስታል ዕቃ ይዘን ስንገባ ወይም ጥሩ ጥሩ ልብስ ለብሰን ስንገባ ደግሞ አለፈላት፣ ደግሞ ይሄን ለበሰች፣ ይሄን ለበሰ፣ ምን አግኝቶ ይሆን ብሎ እንደሚቀኑብን አይነት ነገር ማለት ነው። በጣም ከባድ የሆነ መንፈስ ከአይናችን ተነስቶ ወይም ከአይናቸው ተነስቶ ሰውን የማጥቃት ኃይል አለው። አሁንም ወንድም ወንድሙን በጥላቻ ዓይን ያየዋል፣ ይገለዋል። ከመጠጥ ቤት ሲወጣ ማጅራቱን ይደፋዋል። ሚስት ባሏን፣ ባል ሚስቱን፣ በቃ መገዳደል ወንድም ከወንድም ጋር። ለዚያውም አስቡት፣ በአንድ ቤት ውስጥ ወንድማማቾች በውርስ ምክንያት መጣላት፣ በመተት መማተት፣ በገጀራ መገዳደል እጅግ በጣም አደገኛ እኮ ነው የሆነው። አስተውሉት እስቲ። ለምሳሌ አባት ከወለደ በኋላ ሚስቱ ስትሞትበት ሌላ ሚስት አገባ። ስለዚህ ወንድማማቾቹ በእናት ይለያያሉ ማለት ነው። አባትና እናት ሲሞቱ ደግሞ በውርስ ጊዜ የአባት ልጅና የእናት ልጅ ተባብለው ተከፋፍለው እስከ መገዳደል ይደርሳሉ። ይሄን ያዙት። በጦርነትም ደግሞ ይዩት፣ የሰሜኑ ከደቡቡ፣ የምዕራቡ ከምስራቁ፣ የአንዱ ሀገር ከአንዱ ሀገር፣ ሁሉም ሰው ከሰው ነው የሚፋጀው። አንድ ሚሳኤል ተተኩሶ ኢራቅ ውስጥ ሲያርፍ ብዙ የኢራቅ ህዝቦችን ነው የሚጨፈጭፈው። አረብ ሀገር የመን ሲወድቅ፣ ሶሪያ ሲወድቅ፣ ወይም ዩክሬን ወይ የሆነ ቦታ ሲወድቅ የሚሞቱት በጣም ብዙ ህዝቦች ናቸው። ግን ሚሳኤሉ ተባርኮ ነው የሚላከው። ወይም ደግሞ እዛ ቦታ ላይ ሲሄድ የሚሞቱት በጣም ብዙ ምስኪን ህዝቦች ናቸው። ወንድም ወንድሙን በጦር ቀስት መማታትን የተማረው ከቃየል ነው። ደቂቀ ቃየሎች ከቃየልና ከቃየል ልጆች ይኸው እዚህ ዘመን ደረሰ። ድንጋይ ጀመረ፣ ቦክስ ይቀጥላል፣ ቀስት ቀጠለ፣ ጦር ቀጠለ፣ ሰረገላ። ከዛ በኋላ ደግሞ ጊዜ እያለ ሲመጣ ባሩድ፣ ያው ጥይት መጣ ማለት ነው። አሁን ደግሞ ሚሳኤል፣ ከዛ ደግሞ አሁን ደግሞ የ bio war ማለት ነው፣ biological war፣ የኬሚካል ጦርነት፣ የ nano technology ወይም ደግሞ የማይታዩ ቅጽበታዊ የሆኑ የጀቶች ጦርነት መጣ ማለት እያደገ መጥቶ ወንድም ወንድሙን ለማጥፋት ከአይን ፍጥነት ፈረሶቻችሁ ከአይን ጥቅሻ የሚፈጥኑ ናቸው ይላል አይደለም ሲናገር ባለፈው እንደነገርኳችሁ ጀቷ ባናታችን ላይ ብትሮጥ ባትሮጥ መንኮራኩሩ ቢፈጥን ጥይቷ ፉር ብትል ሁሉም ግን ሰይጣንን አይገለውም። ሰይጣን በጥይት አይሞትም። በምንም አይነት ኬሚካል በጭስ ብታፍኑትም አይሞትም። 30 ጊዜ ብታረጉ ሰይጣን በሳይንስ አይሞትም። ማን ነው እየሞተ ያለው? ወንድም ከወንድሙ፣ እህት ከእህቱ።
ማንኛውም ኦርቶዶክስ በልብሱ ባነጋገሩ ክርስቶስን የመስበክ ግዴታ አለበት። ክርስቶስን የመስበክ ግዴታ። ለምሳሌ እኔ አሁን ይሄ ቆብ አለ። ይሄን ቆብ ፀሐይ እንዳይመታ አይደለም የለበስኩት። ክርስቶስ በድንግልና ኖረና ምን አደረገ? የእሾህ አክሊል አደረገ። መነኮሳት በድንግልና ይኖሩና ምን ያደርጋሉ? የእሾህ አክሊሉ ምሳሌ የሚሆን ቆብ ያደርጋሉ። ይሄ ቀሚሱ ክርስቶስ በዕለተ ዓርብ የለበሰውን ቀሚስ ነው የሚያመለክተው። አንተ በዕለተ ዓርብ ለእኔ ስትል ከለሜዳ እንደለበስክ እኔም ደግሞ ለአንተ ቀሚስ ተቀብዬ ለብሼ ያንተን መከራ እከተላለሁ ነው። ቢቻለኝስ ክርስቶስን በሞቱም ልመስለው እወዳለሁ ብሎ ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 3 ቁጥር 11 ላይ እንደተናገረ ያንን እንድንመስል ነው የተደረገው። ቅዳሴ ስንገባ ለምሳሌ ይሄ ቤተክርስቲያን ነው። ያቺ ቤተልሔም ትባላለች። ወደዚያ ዙራችሁ ማየት ትችላላችሁ። ቤተልሔም ነው ትባላል ኦርቶዶክስ። ስለዚህ የምንቆርብበት ስጋው ደግሞ የሚዘጋጅበት ህብስት ከዚያ አንስተው በመሶበ ወርቅ ይዘውት ይመጣሉ። እዚህ ይሄ መቅደሱ ነው። እዚህ ላይ ተፈትቶ ለምዕመናን ይሰጣል። እሺ ገብቷችኋል? የሆነ ነገር ክርስቶስ የተወለደ የት ነው? የተቆረሰ የት ነው? ቀራንዮ። ቤተ ክርስቲያን የምን ምሳሌ ናት ማለት ነው? የቀራንዮ። ከቤተልሔም የተወለደው ክርስቶስ በቀራንዮ ተሰቅሎ ስጋዬን ብሉ ደሜን ስጠጡ ብሎ ሰጠኝ ብላ ነው የምትሰብከው ቤተ ክርስቲያን ማለት ነው። እያንዳንዱ ነገር ለክርስቶስ ካልሆነ ክርስትና የለም። እያንዳንዱ ነገር ይሄንን ስንፍናችን ማን በነገረን ነው። እንዲህ ቅዱስ ጳውሎስ፣ እኛ እኮ የቅዱስ ዮሐንስ አፈወርቅ ልጆች ነን። ቅዱስ ዮሐንስ አፈወርቅ ምን እንደሚል ታውቃላችሁ? የቅዱስ ጳውሎስን 14ቱን መልእክት በሳምንት ሁለት ጊዜ አነባቸዋለሁ። በሳምንት ሁለት ጊዜ በሉ። 14ቱን በሳምንት ስንት ጊዜ? 14ቱን በሳምንት ሁለት ጊዜ። ከዛ ምን ይላል መሰላችሁ? እንደገና ደግሞ ቅዳሴ ላይ ከእናንተ ጋር ስሰማቸው እንደ መሰንቆ ድምፅ ልቤን ይመስጡታል ይላል። ሳስቼ ሰማቸዋለሁ ይላል። ከቅዱስ ጳውሎስ መልእክት ትንሿ ምዕራፍ ቅዳሴ ላይ ስትነበብ ከሳምንት ሁለት ቀን ሁለት ጊዜ ዘልቄው እንደገና ልቤን እንደ መሰንቆ ይመስጠኛል፣ የክርስቶስ እስትንፋስ ነውና ብሎ ይነገራል። የእነዚህ ልጆች ነን እኛ፣ የእነዚህ ልጆች ነን። እንኳን ለተጻፈው ቃል ለመጻፉ ፍቅር ያለን አባ ጊዮርጊስ ዘጋስጫ 80 አሐዱ መጻሕፍትን በአቅማዳ ከቶ ብራናውን ተሸክሞ የክርስቶስ ቃል ሆይ በእኔ ደርብኝ ቀን ሲያነበው እየዋለ ሲተረጉመው እየዋለ መጽሐፉን ተሸክሞ እናንተ የክርስቶስ ትንፋሶች በእኔ ደሩብኝ እያለ ተሸክሞ ቤተክርስቲያኑ ይዞር ነበር። አባቶቻችን ያስተማሩን እንደዚህ ነው። ቃልህ ለጉሮሮዬ ጣፋጭ ነው። እቺ ቤተክርስቲያን ቅዱስ ቂርቆስ ቤተክርስቲያን ነው አይደል? ቅዱስ ቂርቆስን ክርስቶስን ካድ ብለው የ3 ዓመት ልጅ ነው። መርዝ ይሄ መራራ ቅጠል በጥብጠው ሲገጡት ምን አለ? ቃልህ ለጉሮሮዬ ጣፋጭ ነው ብሎ ነበር የተናገረው። ይሄ መጽሐፍ ቅዱስ ነው። ከንጉሱ ፊት ሄዶ እንዴት ያለ ሰላም ያለ ሕፃን ነህ አለው። አዎ ለእኔ ሰላም ይገባኛል፣ ለአንተ ግን ሰላም አይገባህም፣ ለዝንጎች ሰላም የላቸውም ይላልና። ማነው እንደዚህ ብሎ የተናገረ? ኢሳይያስ ነው። ሰማዕታት መጻሕፍትን እየጠቀሱ ነው ያስተማሩ። እንዳለ ድጓው አሁን ዘርግቼ እያነበብኩ አሁን ብተረጉምላችሁ ብናብራራው በአማርኛ መጽሐፍ ቅዱስ ሙሉ ነው ያለው። እናንተ ግን እግዚአብሔር የተመሰገነ ይሁን ምን አለባችሁ? ሁለት ጥቅስ የመጣ ሰው ሲያዋዥቃችሁ ይውላል። ሲያዋዥቃችሁ ይውላል። በደንብ ማወቅ አለባችሁ። መጽሐፍ ቅዱስ ማንበብ አለባችሁ። መማር አለባችሁ። ተነሱ በሉ እስቲ ጎበዝ። ከየት? ከዚህ በሉ። ከየት? የት? ከዚህ ከዚያ ከስልካችሁ ውጡ። ከዚያ ተኝተ እንዲህ ሰው እስከ 7 ሰዓት ፌስቡክ ሲያይ ውሎ 3 ሰዓት ይነሳና ደግሞ መልሶ የሚያየው ምኑን ነው? ፌስቡክ። ኧረ እባካችሁ ከዚህ ተነሱ፣ ከዚህ እንነሳ በሉ። አዎ ከስንፍና መነሳት አለባችሁ። ከማይጠቅማችሁ ወሬ፣ ከማይጠቅማችሁ ጭቅጭቅ፣ ከማይጠቅማችሁ ንትርክ መውጣት አለባችሁ። በቃ የማይጠቅማችሁ ነገር ተውት። የሆነ ሰው ራሱ ጓደኛ ተጣልቷችሁ text ከጻፈልህ ያን በመመለስ ጊዜ ማባከን የለብህም። ከሱም ውጣ፣ ተው ዝም ብለህ። አይ ወንድሜ መስሎ ከሆነ ይቅርታ፣ እኔ እንደዚህ አላሰብኩትም፣ ሌላ ጊዜ ተገናኝተን እናወራለን ብለህ ዝጋ። Text አንብበህ አሽርሃለሁ እያልክ ጊዜ ማባከን የለብህም። እንዴ ለምን ታባክናላችሁ? በቃ ጊዜ በጣም ውድ ነው። ጊዜ ምንድን ነው? ህይወት ነው። ህይወትህን ያበላሽብሃል።
ዛሬ የእምነታችን ኃይል ይገለጣሉ። ማተብ አስረናል። አዎ እናስራለን። ጥሩ ጸሎት ግን አናደርስም፣ አንሰግድም፣ አንማጸንም። የመንፈስ ቅዱስ ኃይል ወደ ህይወታችን እንዲመጣ አንታገልም። እንዲመቸን እንፈልጋለን። እንቅልፍ እንድናጣ አንፈልግም። የጸሎት ጊዜን መስዋዕት የምናደርገው በእረፍት ነው። ስለዚህ ሁልጊዜ ማረፍን በተመቸን መልኩ እንጠብቀዋለን። ግን አንድ ትልቅ ብርቱ ኃይል እያጠረን መጣ። ይሄ መንፈሳዊ ኃይል ወደ ውስጥ በሚገባበት ጊዜ የሚከተሉት ነገሮች ከህይወታችን ይርቃሉ። ፍርሃት ይርቃል። መንፈሳዊ ድፍረት ይመጣል። ሁለተኛ የምስጋና ኃይል እየጨመረ ይመጣል። እግዚአብሔርን እንወዳለን፣ እናፈቅራለን። በቀላሉ ነገሮች አይምታቱብንም። ውስጣችን አይናጋም። መንፈሳችን ሁሉ ውስጥ በኩል ቅዱስ ይሆናል። የውስጥ ልብስ እንለብሳለን። የውስጠኛውን ልብስ ሊያለብሰን የሚችል እግዚአብሔር ብቻ ነው። የላይኛውንማ ምን ችግር አለ? ሸማኔውም ያለብሰናል። በመንፈስ ቅዱስ ኃይል ከውጭም ደግሞ ይለብሳል። ከዛ በኋላ ያለው ሁኔታ ከውስጥ በኩል ፍርሃት ከጠፋ፣ ሽብር ከጠፋ፣ ንዴት፣ ብስጭት፣ ሁከት፣ ውሃ ቀጠነ ከባህሪያችን ውስጥ ከተወገደ የዚህ የመንፈስ ቅዱስ ኃይል መግለጫ ስለምንሆን አሁን ክፉ ኃይል በእኛ ፊት ለመቆም አቅም ያጣል። ሰውን የጎዳ፣ ሕይወቱን ያበላሸ፣ በረከቱን የነጠቀ፣ ተስፋውን ያጨለመበት ሁሉ አሁን የእምነትን ኃይል ያያል ማለት ነው። የእምነትን ኃይል ያላየ ትውልድ ሁል ጊዜ ሰው እጅ ላይ የወደቀ ትውልድ ነው። ዛሬ ብዙዎቻችን በእምነት ኃይል ውስጥ ስላልቆምን የግድ ለመዳን የምንፈልገው በሕክምና ዘዴና ሙያ ብቻ እንደሆነ ብዙዎች በዚህ አይነት አኳኋን ውስጥ እድሜያቸውን፣ ጊዜያቸውን፣ ዘመናቸውን፣ ጤናቸውን፣ ታሪካቸውን ሁሉ ግቡን ሳይደርስ ወደ ተፈለገው ቦታ ሳይመጣ በመናፍስት ተጠልፈው አልቀዋል። ዛሬ ብዙዎችም ይሄንኑ መንገድ ይቀጥላሉ። ሰው እጅ ላይ መውደቅ ማለት ደግሞ ምን ማለት ነው? ሰው በጭካኔ ኃይል ጥላ ውስጥ ስላለ ሰው ለሰው ኑሮው፣ ሀብቱ፣ ገንዘቡ ይሆናል። በሙያው ዓለም ውስጥ የተሰለፉ ሰዎች እጃቸው ውስጥ ከገባ በቀላሉ እንዳትወጣ የዘመኑን ጥቅምና ጊዜ ተከትለው ከሚሰጡህ መድኃኒት ጋራ ሁል ጊዜ ሕይወትህ እንደታወከ ይኖራል። ባወጣኸው ገንዘብ ሳትረካ፣ በወሰድከው መድኃኒት ሳትድን፣ በሄድክበትና በፈለክበት ፕሮግራም ውስጥ ግቡ ሳይመታ እንደተጨናነቅና ውጥረትን ለትውልድ እንዳስረከብን እንኖራለን። ይሄ ሰው እጅ ላይ ወደቀ ትውልድ ባህሪ ነው። ያ መንፈሳዊ ኃይል ሲያጥር እንግዲህ ይሄ ነው። አሁን ኢትዮጵያውያን የዚህ አይነት ችግር ውስጥ ገብተናል። ቀደም ሲል የነበሩ የእምነት መንፈሳዊ ጥበቦች በዘመናዊ ሳይንስና በትምህርት ቤት ውስጥ ባደግንበትና በሮጥንበት አኳኋን ላይ ብዙ ነገሮች ከውስጣችን ወጥቶ ባዶነት ይሰማናል። ይሄ ባዶነት የመጣው መንፈሳዊ ኃይል እጥረት በጣም እየጨመረ ስለመጣ ግማሾቹ ሙያቸውን ሲያመልኩ፣ ግማሾቹ እውቀታቸውን ሲያመልኩ፣ ግማሾቹ ዘመናቸውን፣ ቤተሰባቸውን እና የዘመኑን እድገት ሲያመልኩ የሚሉት ነገር ሁሉ በተምታታበት ውስጥ ወሬያችንና ጨዋታችን ትርፍና ኪሳራ በሆነበት ዓለም ውስጥ ተገኝተን አሁን ሰው እጅ ላይ ከመውደቅ ያስጣለን ነገር የለም። ዲያብሎስ ስራ ላይ ነው። ይሄ ደግሞ ክፉ ኃይል ነው። ይሄም ክፉ ኃይል ከእግዚአብሔር መንፈስ ጋር ውድድር ያደርጋል። መጀመሪያ ወደ አዳምና ሔዋን ልብ ውስጥ ገባ፣ አራቆጣቸው። ፍርሃት የተሞላበት ሕይወትን ጀመሩ። ስደትን ጀመሩ። መራቆትን አወቁ። ማስተዋል ከውስጣቸው ጠፋ። ሁለቱ በዚች ምድር ላይ ቢኖሩ ሁለቱም ተካሰሱ። ሔዋን አበላችኝ አለ፣ አይደለም እባቡ አስታኝ ነው አለ። አዳም በራሱ ደግሞ እኔ ንጹሕ ነኝ የሔዋን ጉዳይ ነው አለ። እነዚህ ክሶች ተጠናክረው አሁን በበዛን ቁጥር ክሱ ይበዛል። ትውልዳችን በጨመረ ቁጥር ክሱም ችግሩም የዛኑ ያህል ይጨምራል። እና የዚህ መንፈሳዊ ኃይል እጥረት ስላለብን ሰው እጅ ላይ መውደቅ የተለመደ እጣዎቻችን ሆኑ። በመናፍስት ያሉት ጉዳቶች እንደ ዘር ቆጠር ነው፣ ዘራችን ሆነ። ችግሩ ዘራችን ሆነ። አንዳንዶቹ ራስ ምታት የዘር ነው እንላለን። በቃ ከእናቷ ነበረ አሁንም በልጇ መጣ እንላለን። ከዛ ሕክምናው ላይ የምንሄድበት ጊዜ ይጸድቅልንና ቁጭ ይላል። ጉዳዩ ግን አብሮ ተያይዞ ከሕይወታችን ጋር የመጣ ጠንቅ እንደሆነ በመንፈሳዊ ኃይል ሊወገድ የሚችል እንደሆነ ማገናዘብም ሆነ ማስተዋል አልቻልንም። መንፈስ ቅዱስ ከመምጣቱ በፊት መባረክ ያስፈልጋል።
የሰላቢ መተት እግዜር ያሳያችሁ። ሶስት ቤት ተሽጧል፣ አንዱ ተወስዷል። 7 ሲኖትራክ ተሽጧል። ሎደር፣ እስካቫተር። ይሄ ምናልባት ለእሷ ብቻ አይደለም ለቤተሰቦቿም የሚተርፍ የተትረፈረፈ የሚያኖራቸው ስጋዊ ሀብት ነው። በነገራችን ላይ የዕድል መተት በተለይም ደግሞ የሰላቢ መተት ሲደረግብን የመጀመሪያ የምናየው ምልክት እጃችን የገባው በእጃችን ያለው እጅግ በጣም የምንተማመንበት የራሳችን ነው ብለን እርግጠኛ የሆንበት ነገር እያየን ሲወጣ እንመለከታለን። ይሄዳል፣ ይባክናል፣ ይበተናል፣ ይበተናል። መጨረሻ ባዶ እጃችንን እንቀራለን። የሰላቢ መተት የተደረገበት ሰው አንደኛ እድሉ ነው የሚሰለበው፣ ሁለተኛ ገንዘቡ ሀብት ንብረቱ ነው የሚሰለበው። በብዛት በብዛት የሰላቢ መተት የሚደረገው የሰውን ሀብት ንብረት ለመስለብ፣ ሀብት ንብረት ለመውሰድ የሚደረግ መተት ነው። በጣም የሚያሳዝነው ደግሞ ይህንን የሚያደርጉት በጣም የቅርብ የምንላቸው፣ የራሳችን የምንላቸው፣ ምናልባት የስጋ ዘመድም ሊሆኑ ይችላሉ፣ የስራ ባልደረባም ሊሆኑ ይችላሉ፣ ወዳጅ ጓደኛ ሊሆኑ ይችላሉ። አልፎ ተርፎ በጣም የምንተማመንባቸው የራሳችን ሰዎች ሊሆኑ ይችላሉ። ምክንያቱም ያላችሁን ሀብት ንብረት የሚያዩት የሚመለከቱት በምቀኝነት ዓይን አሻግረው የሚያዩት የራሳችሁ ሰዎች ናቸው። እከሊት እከሌ ሰርቶ እንዴት ሀብታም ሆነ፣ እንዴት በለጠን፣ እንዴት ከፋለ፣ እንዴት ተቀየረ። ምቀኝነት እኮ ነው። በነገራችን ላይ በሀብት እንደው ሰርተው ለፍተው ከፍ ያሉትን ሰዎች ብትጠይቋቸው አፈር ከድሜ ግጠው ለፍተው ወጥተው ወርደው፣ አንዳንዱ ለልጆቹ ጊዜ ሳይኖረው እንደ ባዘነ ለፍቶ ያገኘውን የሰበሰበውን ይሄን የምትሉት ምቀኛ ለምን በለጠኝ ብሎ መተት ያስደግምባቸዋል። እያያችሁት ነው ደግሞ ሀብቱ የሚጠፋው። አንድ ሰው አራት ቤት እያለው ሶስቱን ሽጦ አንዱን ሰው ከወሰደበት፣ ሰርተው ገንዘብ የሚያመጡ ሰባት ሲኖትራኮች ከተሸጡ፣ አውቃለሁ። እኔ እንጦጦ ማርያም ጸበሉን በምንሰራበት ሰዓት እኮ አንድ ሎደር አንድ እስካቫተር በሰዓት እስከ 3000 ብር ነበር የሚከራየው። አሁን ስንት እንደሆነ አላውቅም። እንዲህ አይነት ገንዘብ የሚያመጣው ንብረት የሰላቢ መተት አመድ ያደርጋል፣ ያባክናል፣ ያጠፋል። ትላንት የሚሰጡ ዛሬ ተቀባይ ይሆናሉ። ትላንት ለሰውና ቸር የሆኑት በመዘርጋት በመስጠት የሚታወቁት በሰላቢ መተት ሀብት ንብረታቸው ጠፍቶ እጅ እግራቸው ታስረው ቁጭ ያሉ በጣም ብዙ ሰዎች አሉ። ይሄ በእውነት የግፍ ግፍ ነው። የበደል ሁሉ በደል ነው። በነገራችን ላይ በሰው ላይ በድሉ በመግባት በድሉ በመቅናት መተት በማድረግ የሰው እድል የምትወስዱ ሰዎች አይደለም በስጋችሁ በነፍሳችሁ አትድኑ። በጣም ከባድ ነው። ዜና ስላሴ የሚባል መጽሐፍ አለ። እዛ መጽሐፍ ላይ ለሰው ትልቁ ኃጢአት የቱ ነው ብላችሁ ብትጠይቁ ሁላችንም የምንስማማበት ቅድስናን የሚያርቅ ጸጋን የሚያስገፍፍ ትልቅ ኃጢአት አለ። ይህ ኃጢአት ምንድን ነው? ዝሙት። ዝሙት ትልቅ ኃጢአት ቢሆንም የሰው ልጅ እንስሳዊ ጠባዩ ነው። እንስሳዊ ጠባይ ሲጠናወተን ሲሰማን የራሳችን እንኳን ሰው እያለን እንደ እንስሳት ሲያደርገን ሄደን የምንፈጽመው ነው። ነገር ግን ትልቁ ኃጢአት በሰው ላይ መተት ማድረግ የሰውን እድል መውሰድ ነው ይላል። ይሄ በስላሴ ዘንድ ምሕረት የለውም። አስቡት፣ አሁን በአንድ ቤት ውስጥ ያለ ሰው አራት ቤት፣ ሰባት መኪና፣ ሌሎችንም ሀብት ንብረት ሲያጣ እሷ እኮ ብቻ አይደለችም የምትጎዳው፣ ልጆች ይጎዳሉ፣ ቤተሰብ ይጎዳሉ። ቤተሰቦቹ በሙሉ ነው ችግር ውስጥ የሚገቡት። አንድ ሰው ላይ መተት ሲመተት ምናልባት ለጊዜው የምናየው አንዱን ሰው ነው። እሷ እዚህ ጋር ተንበርክካለች። አጋንንቱ ተንበርክኮ የእድል መተት ነኝ ይሄን ሁሉ ሀብት ንብረት አጠፋው ሲል ከእሷ ጀርባ ብዙ ቤተሰቦች አሉ አብሮ የሚጎዱ። እሷ በሰላቢ መተት ስትወድቅ አብሮ የሚወድቁ በጣም ብዙ ሰዎች አሉ እና በጣም ጉዳቱ ሰፊ ነው። እግዚአብሔር ከዚህ ይሰውረን።
ወጣቶች ሆይ የትኛውም ሰው ውትወታ የትኛውንም ንዝነዛ እንዳትሰሙ፣ ይልቅስ በልባችሁ የተተከለውን በየዋህነት የእግዚአብሔርን ቃል አኑሩ። የጠገበች ነፍስ የማር ወለላን ትረግጣለች፣ የተራበች ነፍስ ግን የመረረው ነገር ሁሉ ይጣፍጣታል ይላል። ነፍሳችሁ በፍቅር እግዚአብሔር ከጠበቀች ውትወታቸውን ትረግጣላችሁ፣ ማማለላቸውን ትረግጣላችሁ። አዎ ንዝነዛቸውን ትጸየፋላችሁ፣ ትሸሻላችሁ።
ምክንያቱም ዘውትር እግዚአብሔርን በልባችሁ ላይ ተክላችኋል፣ በዓይናችሁ ታያላችሁ። ማንም ሁን ማ ዘውትር እግዚአብሔርን በፊታችሁ አድርጉት እንዳለው ዳዊት እንኳን ሊገለው ልብሱን ስለቀደደው ልቡ ተቀደደላችሁ። ፍቅር ማለት እኮ ይሄ ነው። ከዚያስ ሳይነካው ሄደ። እኔ ምን ለማሳየት ፈልጌ መሰላችሁ? ይኸውላችሁ ከመንግስትነት በላይ ክህነት እጅግ በጣም ይከብራል። መንግስትነት እንዲህ የማይነካ ከሆነ ወገኖቼ፣ አቤት ክህነትማ እንዴት ይከብራል፣ እንዴት ከፍ ይላል። ንጉሱን ጫፉን ሳይነካው ልቡ እንዲህ ከደማ ወገኖቼ፣ ካህናትንማ እንዴት አድርገን ጫፋቸውን ልንነካ ይገባል። አያችሁ፣ ለዚህ ነው እኛ ስንገላለጥ በፊታቸው ስንኖር ወገኖቼ የትኛውንም ድካምና ነውር ሳናይ የምንኖረው። ይሄንን ሐሳብ ሳታስቡ አደራችሁን ዛሬ ነገ አይደለም አሁን በእግዚአብሔር ፊት በንስሐ ልንገላለጥ ይገባል።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ትምህርታችን እነዚህንና መሰል ጉዳዮችን ለማየት ለመዳሰስ ሞክረናል። በቀጣይ በሌሎች ቪዲዮዎች በሌሎች ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። እንግዲህ ሁላችንም በጸሎት በስግደት በመንፈሳዊ ምግባራት ልንበረታ ይገባል። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።